ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የመገናኛ ብዙሃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው ገልጾ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ አስገባ። ማህበሩ ጠቅላይ ሚኒስትሩ ይህን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው እንዳሳዘነው በጻፈው ደብዳቤ ጠቅሷል። በጦርነት ከታመሰችው የመን ቢያንስ 6750 ኢትዮጵያውያን ስደተኞችን በሚቀጥሉት ወራት ወደ ሀገራቸው ለመመለስ እቅድ መያዙን የተባበሩት መንግስታት የፍልሰት ጉዳይ ቢሮ ዛሬ አስታወቀ። በተባበሩት መንግስታት የጤና ድርጅት አባል ሀገራት የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ገብረ ኢየሱስን ዛሬ ለሁለተኛ ዙር የድርጅቱ ዳይሬክተር አድርጎ መረጡ። ዜናው በዝርዝር። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር መንግስት ለመገናኛ ብዙሃን ችግሮች መፍትሄ እንዲሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ላከ። ማህበሩ የመገናኛ ብዙሃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው ገልጾ ጠቅላይ ሚኒስትሩ ይህንን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው እንዳሳዘነው ለጠቅላይ ሚኒስትሩ በጻፈው ደብዳቤ ጠቅሷል። መንግስት ጋዜጠኞችን በሕግ አግባብ ብቻ እንዲጠይቅና ጋዜጠኞችን ያፈኑ አካላትም ለሕግ እንዲቀርቡ ጠይቋል። የፕሬስ ነጻነትን የሚጋፉ ዝንባሌዎችና ድርጊቶች የባለሙያዎችን የሚዛናዊነትና የገለልተኛነት መብት እንደሚጋፉ፣ ዜጋውንም እንደሚያሸማቅቁ፣ በሀገራችን የዲሞክራሲ ስርዓት ልምምድ ላይም ጥቁር ጥላ እንደሚያጠላ በመግለጽ ይህ አዝማሚያ በፍጥነት መፍትሄ እንዲበጅለት፣ ካልሆነ ግን ይህ አደገኛ አካሄድ በሀገራችን ከቀደመው ወደ ባሰ ብልሹ የመንግስት አስተዳደር ሊመልሳት እንደሚችል ያለውን ስጋት ማህበራችን ከተመሰረተ ጊዜ ጀምሮ በተለያዩ መንገዶች ሲገልጽ ቆይቷል። ሆኖም ግን ጩኸታችን ሰሚ አግኝቶ መሻሻል ከማሳየት ይልቅ ከድጡ ወደ ማጡ እየተቀየረ መጥቷል ሲል ማህበሩ ለጠቅላይ ሚኒስትር ዶክተር አብይ አህመድ አሳሳቢ ለሆነው የመገናኛ ብዙሃን ችግሮች መፍትሄ እንዲሰጡ በጠየቀበት ረዘም ባለ ደብዳቤ ይፋ አድርጓል። ሁከትና ብጥብጥ በማነሳሳት ተጠርጥረው በፖሊስ ቁጥጥር ስር የዋሉትና ዛሬ ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት የቀረቡት መምህርት መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ተሰጠ። መምህርት መስከረም አበራ መገናኛ ብዙሃንን በመጥቀም የአማራ ክልል ዓመት በተደረገ ሶስት ጊዜ በረራ ከ600 በላይ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ መቻሉን የዓለሙ የፍልሰተኞች መርጃ ቢሮ አስታውቋል። ከተመለሱት መካከል 60 ወላጅ ወይም ጠባቂ የሌላቸው ህጻናት ይገኙበታል ተብሏል። የተባበሩት መንግስታት የጤና ድርጅት አባል ሀገራት የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ገብረ ኢየሱስን ዛሬ ለሁለተኛ ዙር የድርጅቱ ዲሬክተር አድርጎ መረጠ። ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር የ5 ዓመት የስራ ዘመን የተመረጡት ዓለማችን ከ2 ዓመታት በላይ የዘለቀውን ኮሮና ተዋሲ ስርጭት ለማጥፋት ታግለው በአሁኑ ወቅት ስርጭቱ እየጠፋ ባለበት ወቅት ነው። ዛሬ አሶሺየትድ ፕሬስ እንደዘገበው የዓለም የጤና ድርጅት ዳይሬክተር ለመሆን በዶክተር ቴዎድሮስ አድሃኖም ቦታ ተተክቶ ለመስራት ለውድድር የቀረበ እጩም አልነበረም። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ዛሬ ሶስተኛ ወሩን የደፈነው ሩሲያ በዩክሬን ላይ በምታካሄደው ጦርነት አንዳንድ ሀገራት ከሩሲያ ጎን መቆማቸው ተቀባይነት የለውም ሲሉ የጀርመኑ መራሄ መንግስት ኦላፍ ሾልስ አወገዙ። የጀርመኑ ቻንስለር ይህንን የተናገሩት ዛሬ ከቀትር በፊት ደቡብ አፍሪቃ ለመጎብኘት ፕሪቶሪያ ሲገቡ በሰጡት ጋዜጣዊ መግለጫ ነው። በመጋቢት ወር የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ ላይ ማዕቀብ ለመጣል በተሰበሰበበት ወቅት ደቡብ አፍሪቃ ሩሲያን በማውገዝ አቋሟን ማሳወቋ ይታወቃል። የዩክሬኑ ጦርነት የሚያስከትለው አሉታዊ ተጽዕኖን በማጤን ልንነጋገርና ጦርነቱ እንዲያበቃ ልንሰራ ይገባል ሲሉ የጀርመኑ መራሄ መንግስት አስታውቀዋል። በዩክሬን ውስጥ ያለው ጦርነት በነዳጅ አቅርቦትና ዋጋ ላይ ከፍተኛ ተጽዕኖ አሳድሯል ያሉት ቻንስለር ኦላፍ ሾልስ በአውሮፓ ትልቅ አምራች ሴክተር የሆነችው ጀርመን ከአብዛኞቹ ሀገራት በላይ በኢኮኖሚዋ ላይ ከፍተኛ ተጽዕኖ እንዳያመጣ ሰግታለች ብለዋል። ባለፈው እሁድ የሶስት አፍሪካ ሀገራት ጉብኝታቸውን ከሴኔጋል የጀመሩት የጀርመኑ መራሄ መንግስት ኦላፍ ሾልስ ትናንት በኒጀር የሚገኙትን የጀርመን ወታደሮች መጎብኘታቸው ይታወቃል። በጉብኝታቸው መጨረሻ የኒጀሩ ፕሬዚዳንት ሞሐመድ ባዙም የኒጀር ልዩ ኃይሎችን በማሰልጠን ላይ ስለሚገኙት የጀርመን ባህር ኃይል ኮማንዶዎች ስራ ለዶቸ ቨለ ተናግረዋል። ስልጠናው የሚሰጠው በአካባቢው የሚንቀሳቀሱ አክራሪ ሚሊሻዎችን ለመውጋት ነው።
Nous avons une mission de formation de forces spéciales à la faveur de laquelle
የልዩ ኃይሎች ስልጠና አለን። የጀርመን ፌዴራላዊ ሪፐብሊክ ከፍተኛ ጥራት ያለው ስልጠና እየሰጠች ነው፣ ሰጥታለችም። የጀርመን ስልጠና በሰራዊታችን ከፍተኛ አድናቆት አለው። ስልጠናው የሚያበቃው በታህሳስ ወር ቢሆንም ይህ ተልዕኮ እንዴት ማስፋፋት እንደምንችል አብረን እንድናስብ የጀርመንን ቻንስለር ጠይቄያቸዋለሁ።
Prolonger cette mission de façon à en tirer le maximum de profit.
በዓለም ላይ የኮሮና ስርጭት እገዳዎች ማብቃትን ተከትሎ በተለያዩ ሀገራት የሚታየው የሞት ፍርድና የሞት ቅጣት እንደቀደምቱ ዓመታት ሁሉ ዳግም መጨመሩን ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል አስታወቀ። በአፍሪቃ አህጉር በምስራቅና በደቡብ አፍሪቃ የተመዘገበው የሞት ቅጣት ቁጥር በእጥፍ መጨመሩን አምነስቲ ይፋ አድርጓል። በ2021 ዓ.ም. በዓለማችን በ18 ሀገሮች ቢያንስ 579 የሞት ቅጣት መፈጸሙን ያስታወቀው አምነስቲ ይህ ቁጥር ከአንድ ዓመት በፊት ካለው ከጎርጎሮሳውያኑ 2020 ዓ.ም. ጋር ሲነጻጸር በአንድ አምስተኛ መጨመሩን አስታውቋል። በድርጅቱ ዘገባ መሰረት በጎርጎሮሳውያኑ 2021 በቦትስዋና፣ በሶማሊያና በደቡብ ሱዳን በድምሩ 33 የሞት ቅጣት መፈጸሙ ተመዝግቧል። በዓለም ላይ እጅግ ብዙ የሞት ቅጣት አስፈጻሚዎች ወደ ተለመደው ስራቸው ተመልሰዋል ሲል የሰብአዊ መብት ተከራካሪ ድርጅት ድርጊቱን ኮንኗል። አብዛኞቹ ግድያዎች የተፈጸሙት በቻይና ሳይሆን እንደማይቀርና የቻይና መንግስት የሞት ቅጣት የተፈጸመባቸውን ሰዎች ቁጥር የመንግስት ሚስጥር አድርጎ መያዙን ገልጿል። በዚህም ምክንያት በኢራን ቢያንስ 314 የሞት ቅጣት በመመዝገቡ ኢራን ሞት ቅጣትን በመፈጸም በዓለማችን የመጀመሪያው ሀገር ሆና በይፋ መመዝገቧን አምነስቲ አስታውቋል። ከአፍሪቃ ሀገራት መካከል በኬንያ፣ ማላዊ፣ ዩጋንዳ፣ ዛምቢያ እና ዚምባብዌ ባሉ ሀገራት የሞት ቅጣት ተደንግጎ ቢገኝም እስካሁን ምንም አይነት የሞት ቅጣት ተግባራዊ ያልተደረገባቸው ሀገራት ናቸው። ሴራሊዮን፣ ጋና እና መካከለኛው አፍሪካ ሪፐብሊክ ደግሞ በሀገራቸው ተደንግጎ የቆየውን የሞት ቅጣት ሕግ ያስወገዱ የአፍሪካ ሀገራት ናቸው። በመጨረሻም የጦጣ ኩፍኝ የተባለ አዲስ አይነት በሽታ በጀርመን በሰዎች ላይ ከተገኘ በኋላ የሕክምና ባለሙያዎች በሽታው እንደ አዲስ ወረርሽኝ የመሰራጨት እድል አለው ብለው እንደማያምኑ ተናገሩ።
የጦጣ ኩፍኝ በሽታ እንደ ኮሮና በማስነጠስ ወይም በሳል ፍንጣሪ የምራቅ ጠብታዎች የሚተላለፍ ሳይሆን በቅርብ ንክኪ ብቻ የሚተላለፍ በመሆኑ የመዛመት አደጋው አነስተኛ ነው ሲሉ ጀርመናውያን የሕክምና ባለሙያዎች አስታውቀዋል። የጦጣ ኩፍኝ በሽታ ጀርመንን ጨምሮ በተለያዩ የአውሮፓ ሀገራት መታየቱና በጀርመን እስካሁን ቁጥራቸው ከ10 የሚያንሱ ሰዎች መለከፋቸው ተዘግቧል።